ማዶ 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 ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
የአምላካችን የእግዚአብሔር ስም የተባረከ ይሁን። በሰው ሕይወት ውስጥ የሚከናወኑ ነገሮች ሁሉ እግዚአብሔር ባዘጋጃቸው ጊዜያት ይሆናሉ። ስለዚህ መልካም ምኞትና ሀሳብ ቢኖረንም ለመገናኘት የቻልነው ዛሬ እግዚአብሔር በሰጠን ጊዜ ነው። ክብር ለእግዚአብሔር ይሁን። ደግሞ በእግዚአብሔር ጊዜ የሰው ልብ ሲፈቅድ ቅድሚያ ተመስጋኙ እግዚአብሔር ቢሆንም ለእግዚአብሔር ሀሳብ የሚገዛ ሰው ደግሞ ሊመሰገን ይገባዋል። ስለዚህ በጣም አመሰግናለሁ ወደዚህ መጥቼ እንዳገለግል ስለተሰጠኝ እድል። የማካፍላችሁ መልእክት የሚገኘው ዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ ነው። ዕብራውያን ምዕራፍ 12 ቁጥር 1 እና 2። መጽሐፍ ቅዱስ የያዛችሁ ዕብራውያን ምዕራፍ 12 ቁጥር 1 እና 2 እንዲህ የሚል ቃል ተጽፏል። በጌታ ስም አነባለሁ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አሜን። የመልእክቴ ርዕስ እዚሁ ክፍል ላይ ያሉ ጥቂት ቃላቶች ናቸው። የመጀመሪያው ክፍል መጀመሪያ ላይ የሚገኘው እንግዲህ የሚለው ቃል ነው። ከዚያ ሶስተኛው መስመር ላይ የመጨረሻዎቹ ሁለት ቃላት ናቸው፣ ሶስት ቃላት ናቸው። እንግዲህ በፊታችን ያለውን ሩጫ እንሩጥ። እንግዲህ በፊታችን ያለውን ሩጫ በትዕግስት እንሩጥ። ስለተጸለየ በዚያው የጸሎት መንፈስ ነው የምቀጥለው። ርዕሱ የሚያስረዳን ስለ ሩጫ ነው። በዚች አጭር ክፍል ውስጥ ሩጫችንን በተመለከተ የተነገረ ማሳሰቢያ ነው የምንሰማው። ስለዚህ የሩጫን አስፈላጊነት የዕብራውያን መልእክት ጸሐፊ ጎላ አድርጎ ያነሳው አንደኛው ምዕራፍ ላይ ቢሆን ጥሩ ነበረ፣ ወይም ሁለተኛው ላይ ወይም ሶስተኛው ላይ ቢሆን የሚዘነጋ ሐሳብ ይሆን ነበር። ግን ሐሳቡን ያነሳው 11 ምዕራፍ ሙሉ በጣም ጥልቅና መሰረታዊ የሆኑ ነገሮች ከተናገረ በኋላ 12ኛው ምዕራፍ ላይ መመሪያ በሚመስል መልኩ አስቀምጦ የተናገረው ቃል ስለሆነ ነገሩ ከበድ ያለ ነው። ጸሐፊው ዝም ብሎ አልጻፈም። የጻፈው ለክርስቲያኖች በመሆኑ 11 ምዕራፍ ሁሉ እየመከረ እያሳሰበ መጥቶ 12ኛው ላይ መመሪያ የሰጠው ጌታን ለሚወዱ ደግሞም ለክርስቶስ ሲሉ ዋጋ ለከፈሉ ደግሞም በመከራ ላይ ላሉ ግን ከክርስቶስ ጋር ህብረት አለን ለሚሉ ለክርስቲያኖች ስለሆነ ነገሩ በሁለተኛ አስረጅነት ከበድ የሚል መሆኑን ያሳየናል። ለምን ለክርስቲያን ስለምንድን ነው ስለ መሮጥ የተነገረው? ስለምንድን ነው? ምን ሆኖ ነው? ምን ተፈጥሮ ነው? ስለምንስ ጉዳይ ነው? ለዳነ ሰው፣ ጌታን ለተከተለ ሰው ስለ መሮጥ የሚነገረው የሚል ጥያቄ እንድናነሳ ያደርገናል። ስለ ሩጫ ለእኛ ለኢትዮጵያውያን መናገር ድግግሞሽ ይሆናል፣ ግን ብናነሳው አይከፋም። ስለ ሩጫ በጎና መልካም ሐሳብ ያገኘ ነው በዓለም አቀፍ መድረክ በተደጋጋሚ የሮጡ የሩጫ አርበኞች፣ ሯጮች፣ አሸናፊዎች ስለበዙልን ነው። የነሱ የመሮጥ አቅምና በዓለም አቀፍ መድረክ ወጥቶ ከሌሎች ተወዳዳሪዎች ጋር ሮጦ አሸንፎ ተሸላሚ መሆንና በሽልማቱ አቅም የራሳቸውን ሕይወት መለወጥ መቻላቸው፣ እሱን ስናይ ስለ መሮጥ እንድናስብ ሆነናል። ምሳሌዎችን አግኝተናል። ምን ያህል ምሳሌዎቻችን እንደተከተል እሱ የሚጣራ ጉዳይ ይሆናል። ግን ምሳሌዎች አግኝተናል። ግን እነሱ እንዳሉ ብንተዋቸው ወደ ከነሱ ጋር ያለንን እይታ መለስ አድርገን የኛ የኢትዮጵያውያንን ሕይወት ብናስብ፣ የኛም ምድራዊ ኑሯችን የዚች ከድሆች ተርታ በታች የተሰለፈችው ሀገራችን መካከል ለምንኖር ለኛ አንዱ የህይወት አስተሳሰባችን ሩጫ ነው። ምክንያቱም ሮጠን ማምለጥ እንዳለብን ከተሰማን ሰንብቷል። ያለው አቅማችንን ምጥጥ አድርጎ ከበላ በኋላ ወደሱ አቅም የምንደርስበትን እድልና ፈንታ ስላልሰጠን፣ ስላላመቻቸ ሮጠን ከድህነት የምናመልጥበትን ሐሳብ እንድናስብ ወደናል ሳይሆን ተገደናል። ተገደን ነው ስለ መሸሽ የምናስበው። ምክንያቱም በቀደሙት ዘመናት ከፍተኛ የአገሪቱን ሀብት ባለድርሻ ሆነው የያዙ ሰዎች ለሌላው ሰው የሚመጥን የኑሮ ተቋዳሽነት እድል ፈንታ ስላልሰጡ፣ ያንንም ነፋጊነታችን መለኮታዊ ካባ አልብሰውት መንፈሳዊ አድርገው ስለነገሩን ልንጋፋቸው ስላልቻል እነሱ እዚያ ላይ ናቸው፣ እኛ እዚያ ታች ነን። እታች ሆነን ግን ስንመኝ የነበረው ሮጦ ማምለጥ ነው። የሚቀጥለውም ሲመጣ ለኛ የመጣ መሰለን እንጂ ከመጣ በኋላ ለምርጦቹ ስለመጣ ቀጥለንም ስንመኝ የነበረው ስለ መሮጥ ነው። ትክዝ ብለን የምናስበው ስለ መሮጥ ነው። መንገድ ለመንገድ የምናወራው ስለ መሮጥ እና ስለ ማምለጥ ነው። ለኛ ሩጫ ሕይወታችን ነው። በሌላ ሶስተኛ መነጽር ብናየው የኑሮ መሰላል ትንሽ ያገዘንና የኑሮ ክብደትን ባለን ሀብት ገፋ ለማድረግ እድል ያገኘን ሰዎች ኑሮ ራሱ ተመቸንና እኛም ለኑሮ ተመቸ ነው። ግን ራሱ ኑሮ ለኛ ልመቸን አለ። በገዘፍን ቁጥር በበላን በጠጣን ቁጥር በዚያው አቅም መቀጠል ስለማንችል no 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 መሮጥ ያስፈልጋል አለ ኑሮ ራሱ። ስለዚህ ክብደት ለመቀነስ፣ ስለዚህ የተመጣጠነ ተክለ ሰውነት እንዲኖረን በቀረችው እድሜ ኑሯችን አጣጥመን ለመኖር ስንል መሮጥ እንዳለብን ጠቢባን ግድ እያሉን ነው። ስለዚህ ማህበራዊ ህይወታችን ውስጥ ስለ መሮጥ እንድናስብ የሚያስገድዱን ነገሮች ብዙ ናቸው። በመንፈሳዊ ህይወት ብዙ ያልሰማ ነው ያልተነገረን ነገር መንፈሳዊ ጉዞም ሩጫ ነው የሚል መልእክት አልሰማንም። መጽሐፉ የሚለን ሩጫችንን እንሩጥ ነው የሚለን። ስለዚህ መንፈሳዊ ህይወት ውስጥ ሩጫ ምንድን ነው? የዕብራውያን መልእክት ጸሐፊ ከዚህ ከ12ኛው ምዕራፍ በፊት የጻፋቸው ሐሳቦች በሌላ ባህልና በሌላ ሃይማኖታዊ አስተሳሰብ ውስጥ ሆኖ 12ኛው ምዕራፍ ላይ ሲደርስ ግን በዘመኑ በነበረው የህብረተሰብ ልማድ ውስጥ ተሻግሮ ገብቶ የህብረተሰብ ልማድ ውስጥ ፍንትው ብሎ የታየ የህይወት ምሳሌ የኑሮ ምሳሌ የሆነ ቃል ነው አምጥቶ መንፈሳዊ ነገር መናገር የፈለገው። ለምንድን ነው ይሄን ያደረገው? በጣም አስፈላጊ ስለሆነ፣ የማይቀር ጉዳይ ስለሆነ፣ ሊዘነጋ የማይገባው ጉዳይ ስለሆነ ነው።
ሌላ ማስረጃ ቃል ቢያጣ ነው ጸሐፊው የሮማውያን ህብረተሰብ የስፖርት ባህል አውድ ውስጥ ገብቶ የስፖርት ባህል ቃል ተበድሮ መንፈሳዊ እውነትን የተናገረው አስገዳጅ ስለሆነ ነው። ህይወትን እንዲህ አላት፣ መንፈሳዊነትን እንዲህ አለ። ህይወት ሩጫ ነች፣ መንፈሳዊነት ሩጫ ነው። ልንሮጥ ይገባል የሚል ቃል ነው የተናገረው። በዚህ በዕብራውያን መልእክት ክፍል ውስጥ ሩጫችንን የሚለው ቃል በጥልቀት መታየት አለበት። እዚህ ክፍል ውስጥ ያለው ሩጫ የሚለው ቃል ሲተረጎም አካላዊ የሆነ የሰውነት ወይም የሶምሶማ እንቅስቃሴ ማለት ብቻ አይደለም። አንድ ዘርፉ እሱ ነው። ሌላኛው ዘርፉ ግን ቃሉ ሲተነተን የሚናገረው ሩጫ ተብሎ የተጠቀሰው ቃል በይዘቱ ዕብራውያን ምዕራፍ 12 ብቻ ነው የሚገኘው። አማርኛው ሲተረጎም በዚህ ሰፋ ባለ ሐሳቡ አልተተረጎመምና አላየነውም እንጂ ሚስጥሩ ጠለቅ ያለ ነው። ምንድን ነው የሚለው? መጋፈጥ፣ መታገል፣ መጋጠም የሚል ነው ሐሳቡ። ስለዚህ እንሩጥም አለበት፣ እንጋፈጥም አለበት፣ እንጋጠምም አለበት፣ እንታገልም አለበት። ለምንድን ነው እንደሱ የሆነው ስንል መንፈሳዊ ጉዞ ግጥሚያም ነው፣ ትግልም ነው፣ ተግዳሮት አለበት። ስለዚህ ትግል ይጠይቃል ማለቱ ነው። ሰው ኢየሱስን ይዞ ትግል አለው ወይ? አዎ፣ መጽሐፉ የሚለው እሱን ነው። ከጌታ ጋር የሆነ ሰው፣ የዘላለም ድነት ያገኘ ሰው፣ በጸጋ የተባረከና የዳነ ሰው በዕለታዊ ሕይወቱ አዎ ትግል አለበት፣ ግጥሚያ አለው። የሚጋጠመው ሌላ ገሃዳዊ የሆነ መንፈሳዊ የሆነ ግጥሚያ አለው፣ ክስተት አለው። የጊዜ ሊሆን ይችላል፣ የሁኔታ ሊሆን ይችላል፣ የውስጥ ሊሆን ይችላል፣ የውጭ ሊሆን ይችላል፣ የዚህ ዓለም ሊሆን ይችላል፣ ከዲያብሎስ ሊሆን ይችላል፣ ከስጋ ሊሆን ይችላል። መጽሐፉ የሚነግረን contest አለ፣ ትግል አለ እና ሕይወትን አንክዳትም። ሕይወትን አንክዳትም። የተጠራ ነው ሕይወትን እንደሆነችው ልንሆናት ነው የተጠራ ነው። ልንሸውዳት አልተጠራንም። እንደሆነችው መተን ልንጋፈጣት ነው የተጠራ ነው። ልንጋጠማት ነው የተጠራ ነው። ልንገዳደራት ነው የተጠራ ነው። ለዚህ ነው ሩጫ አለ የተባለው። ታዲያ መለስ ብለን ለምንድን ነው ምንድን ነው ሩጫው ያልን እንደሆነ ሌላ ሁለተኛ ትርጉም ከሌሎቹ የአዲስ ኪዳን ክፍሎች ሄደን ትንሽ ተበድረን እንምጣ፣ ሐሳቡን ለማያያዝ ማለት ነው። ሩጫ የሚለው የአማርኛው ቃል እንዳልኳችሁ ውድድር፣ ግጥሚያ ማለትም ነው። ግን ሌላም ሐሳብ አለው። የሐዋርያት ሥራ ጸሐፊ የሆነው ሉቃስ በጣም ጥንቁቅ የታሪክ ጸሐፊ ነውና ስለ ሁለት ሰዎች ሕይወት አንስቶ ይነግረናል። አንደኛው የሐዋርያት ሥራ ምዕራፍ 13 ቁጥር 25 ላይ ያለ ነው እና ሉቃስ ስለ መጥምቁ ዮሐንስ የአገልግሎት ዘመንና የሕይወቱ እንቅስቃሴ አንስቶ ሲጽፍ እንዲህ ብሏል። ጸሐፊው ሉቃስ ነው። ግን መጥምቁ ዮሐንስን የሄደበትን የሕይወት መንገድ አንስቶ እንዲህ ብሎ ይናገራል። ዮሐንስም ሩጫውን ሲፈጽም ሳለ፣ ሩጫውን ሲፈጽም ሳለ፣ ይሄ ቃል ዕብራውያን ምዕራፍ 12 ቁጥር 1 ላይ ካለው ቃል በትርጉሙ ይለያል። አማርኛውን መጽሐፍ ቅዱስን የተረጎሙ ሰዎች ሁለቱንም ሐሳብ አቀራርበው ሌላ ቃል ስላጡ ነው የተረጎሙት። ሩጫ የተባለው ይሄ ቃል ትርጉሙ አስደናቂ ነው። እንዲህ ማለት ነው። እግዚአብሔር ዮሐንስ ገና ወደዚህ ዓለም ሳይመጣ በፊት ወደዚህ ዓለም ከመጣ በኋላ እንዲፈጽመው እንዲተገብረው የነገረው፣ ያሳሰበው፣ ያካፈለው የሕይወት መመሪያ ነው እና እሱን የሕይወት መመሪያ እግዚአብሔር የተለመለትን የቀደደለትን መስመር ያሳየውን ቃል ተከትሎ እሱን እየተገበረ ይሮጥ ነበር ብሎ ነው የሚጽፈው። አሃ፣ ለካ ህይወት በዘፈቀደ ሳይሆን የምትመራው በመመሪያ ነው። ሰማያዊ መመሪያ ነው። አንተ ክርስቲያን ስለሆንክ ህይወት በአንተ ፈቃድና ቁጥጥር ስር ከቶ ልትሆን አትችልም። ህይወትን፣ እውነተኛውን ህይወት ለመኖር ከፈለግ እንዲህ ነው ሚስጥሩ። የምትሮጥበትን መስመር እግዚአብሔር ሊነግርህ ይገባል። እግዚአብሔር ሊገልጥልህ ይገባል። እግዚአብሔር ሆይ፣ የምሄድበት መስመር፣ የዘመኑ መስመር፣ የህይወቴ መስመር፣ የአገልግሎቴ መስመር፣ የኑሮዬ መስመር ምንድን ነው ተብሎ ይጠየቃል። እግዚአብሔር የገለጠለትን ስለገባው ስለተረዳ ዮሐንስ እሱን እየፈጸመ ሳለ፣ እወደዋለሁ ይሄንን ቃል፣ ያንን ኑሮ እየኖረ እያለ፣ ገብቷችኋል? ያንኑ ኑሮዬ ብሎ እኔ የምኖረው የምሮጠው መስመር እግዚአብሔር የነገረኝ ነው። እሱን ከመሆን ሌላ አማራጭ የለኝም። እሱን ከመሆን ሌላ ራሴን የምለውጥበት የምቀይርበት መስመር የለም። የምኖረው በተነገረልኝ መስመር ነው። የእግዚአብሔር ስም ብሩክ ይሁን። እሱን አለ ሉቃስ ሲጽፍ፣ እሱን ሰውየውን ሲያየው የሚገርም ነገር ነው። እሱ እኮ የኖረው ጌታ ሩጥበት ባለ መስመር ነው አለ። ለራስ መኖር አንድ ምርጫ ነው። ለሌላው ሰው መኖር አንድ ምርጫ ነው። ለእግዚአብሔር መኖር ግን ልዩ ምርጫ ነው። እና እግዚአብሔር የተናገረውን ነገር ሆነ። እሱን ኑሮ ነው መጽሐፍ ቅዱስ ሩጫ የሚለው። በምዕራፍ 20 ቁጥር 24 ላይ ሉቃስ መልሶ ስለ ጳውሎስ ሕይወት ሲጽፍ እንዲህ አለ። ጳውሎስ የተናገረውን ነገር ነው እዚህ ደግሞ በቀጥታ ያስተላለፈው። እዚያ ላይ ሉቃስ ዮሐንስ የሄደበትን መስመር የተረጎመበትና የተረዳበትን እውቀት ነው ያካፈለን። እዚህኛው ክፍል ደግሞ ራሱ ጳውሎስ ሕይወትን ያጣጣመበትን መስመር ነው የሚናገረው። ምዕራፍ 20 ቁጥር 24 እንዲህ ይላል። ጳውሎስ ነው የሚናገረው፣ እንዲህ ይላል፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ የማትከብር እንደ ከንቱ ነገር ቆጥራለሁ አለ። እኔ ሩጫ አለኝ። ሩጫዬ ያልኩት ሩጫ አለኝ። ትንሽ እንረዳው ጳውሎስን። የሐዋርያት ሥራ 9 ላይ በሃይማኖት ፍቅር፣ በሃይማኖት መሪዎች እገዛ፣ በራስ አስተሳሰብ የመረዳት አቅም ለፈጣሪ ለመኖር ወስኖ ይሮጥ የነበረ ሳኦል፣ ያም ሕይወት ሩጫ ነው። በሰው ድጋፍ መሮጥ ይቻላል። በሰው አጀብ መሮጥ ይቻላል። በሰው መመሪያ መሮጥ ይቻላል። በራስ ግንዛቤ መሮጥ ይቻላል። ግን በሳኦል ሕይወት ውስጥ ግን ሰማይ ጣልቃ ገባ። ሰማይ ተከፈተ። ይሄ ሩጫ ትርጉም የለሽ ሩጫ፣ የሰውየውን ዘመን የሚበላ ሩጫ፣ የማይፈለግ ሩጫ፣ ለእግዜርም ተብሎ ሊተረጎም የማይችል ሩጫ፣ በሃይማኖት ቅንዓት ስም የእግዜርዬ ነው ለእሱ ስል ነው ያደረግኩ ብትል እኔ አልተስማማሁም አለ ሰማይ። ለአንተ ቅንዓት ነው፣ ለእኔ ግን መውጊያ ነው፣ የምቆስልበት ነው እያረክ ያለሁ። ለምን ታሳድደኛለህ? ለምንድን ነው ቅዱሳን የምታሳድደው? አለና እግዚአብሔር ጣልቃ አስገባ፣ ጣልቃ ገባ እና እንዲህ ነው ያለው ሰውየው። ትዝ እንደሚላችሁ ሐዋርያት ሥራ ምዕራፍ 9 ላይ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ይሄ በጣም interesting ነገር ነው። እኔ አድርጌ ነበረ ካልተፈለገ፣ ካልተመረጠ፣ ካልተወደደ፣ ለአንተ ክብር ካልሆነ የምትፈልገውን አሳየኝ። ለሱ ነው የምኖረው። ሩጫ የምለው የምትፈልገውን ነው። የምትፈልገውን አሳየኝ። የእግዚአብሔር ስም ብሩክ ይሁን። የምትፈልገውን ተናገረኝ፣ ይኸው ሕይወቴን ሰጠሁ አለ። እሱን እያሰበ ነው ምዕራፍ 20 ላይ ቁጥር 24 ላይ እንዲህ ያለው፣ አሁን ሩጫዬን እየሮጥኩ ነው ያለው። የጌታ ስም ብሩክ ይሁን። ሩጫዬ ነው አለ። ሌላ አትበሉኝ፣ ሌላ ሩጫም የለኝም። እግዚአብሔር የነገረኝ ሁን ያለኝ በመንገድ ጣልቃ ገብቶ አቅጣጫን ያስቀየረው ይሄ እውነት የኔ ሩጫ ነው። በዚህ ላይ compromise አላደርግም። ይገርማል። ለካ አንዳንዱ ሰው ለህይወቱ ጥንቁቅ ነው። ለካ አንዳንዱ ሰው ህይወቱ አትባክንበትም፣ ዘመኑ አይባክንም። ለምን ቢባል የእግዚአብሔርን ሐሳብ ይፈልጋል። የእግዚአብሔርን ሐሳብ ይፈልጋል። የጓደኛውን አይደለም፣ የዘመዱን አይደለም፣ የአለቆቹን አይደለም፣ የወዳጆቹን አይደለም፣ ግን የእግዚአብሔርን ሐሳብ ይፈልጋል። የእግዚአብሔርን ሐሳብ የፈለገ ሰው የሚሮጥበት መስመር አለው። ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንዲህ አለ፣ ይህንን ሩጫ፣ ሩጫዬ ያለውን ቃል፣ ሩጫዬ ያለውን ቃል ተከትሎ ሮም አገር ሄዶ በእስር ቤት ሆኖ ከሰው ጋር በማይገናኝበት የግል መኖሪያ ቤት፣ በወታደር በሚጠበቅበት መኖሪያ ቤት ሆኖ ሁኔታውን ሲያየው ኤፌሶን ቤተ ክርስቲያን ላይ ምዕራፍ 20 እንደተጻፈ መንፈስ ቅዱስ ሚሊጢን ከተማ ላይ እያለ አሁን ምዕራፉ አከተመ። ወደ ኤፌሶን መሄድ ሳይሆን ወደ ኢየሩሳሌም መመለስ ነው እና የመታሰርና የህይወትን ጉዞ የመጨረስ ምዕራፍ ነው ብሎት ነበረ። እንደገና በተገለጠው መስመር በዚያው መስመር ሄዶ ሮም እስር ቤት በቆየበት ጊዜ ለወዳጁ ለእምነት ልጁ ለጢሞቴዎስ እንዲህ አለ፣ መልካሙን ገድል ተጋድያለሁ ይልና እንዲህ ይላል፣ የምወደው ቃል፣ ሩጫውን፣ ሩጫዬ ብሎ ነበር አይደለ የሮጠው? ምዕራፉ ማክተሚያ ላይ ሲደርስ እርግጠኛ ስለሆነ የሩጫው መጨረሻ ሸላሚው ትልቁ ባለስልጣን ጌታ ስለሆነ እንዲህ አለ፣ ሩጫውን፣ እሱን ሩጫ ሮጬ ጨረስኩ፣ ሃይማኖቴንም ጠብቄያለሁ፣ የክብር አክሊል ተዘጋጀልኝ አለ። መንፈሳዊ ህይወት ሩጫ ነው። ግን ያዕቆብ ደግሞ ስለ ሌላ አይነት ሩጫ ይነግረናል እና ሩጫ የእኛ ብቻ ሳይሆን ወገኖች የፍጥረትም ነው ይለናል። ያዕቆብ 3:6 ላይ አንደበት እሳት ነው፣ አንደበት በብልቶቻችን መካከል አመፀኛ ዓለም ሆኖ ስጋን ያሳድፋል ይልና አንዲት ቃል አለች እዚያም፣ የፍጥረትን ሩጫ ምን ያደርጋል? ያቃጥላል ይላል። ሀሳቡ ትንሽ በአማርኛው ረቀቅ ያለ ነው። እንዲህ ማለቱ ነው። በፍጥረት ዓለም ውስጥ እንድንኖርበት በተሰጠን ህብረትና አንድነት ውስጥ ስንኖር እኛ እግዚአብሔር ኑሩ ባለን መስመር ለመኖር ነው የተፈጠርነው። በዚያ ዑደት ውስጥ ሆነን በአግባብ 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 እንደየማንነታችን ስንኖር ግን አንዳንድ ጊዜ ይሄ ኑሮ ይረበሻል። ይሄ ኑሮ ይበጠበጣል። የሚበጠብጠው የሰው አንደበት ነው። የሰው አንደበት ይነሳና የተብላላም ሆነ ያልተብላላ፣ የተጣራም ሆነ ያልተጣራ፣ ንጹሕ ይሁን ቆሻሻ ሳይመዝን አንደበት የመሰለውን ቃል ሲናገር በአግባብ በአግባብ ይሮጥ የነበረው የዓለም ፍጥረት፣ የሰው ልጅ ማህበረሰብ የህይወት ቅብብሎሽ ድንገት ይለወጣል። በአንደበት ድንገት ህብረት ይናጋል፣ ድንገት ይለወጣል። በአንደበት ንግግር እሱ እሳት ነው፣ ሩጫን ይገድባል ብሎ ይናገራል። እሱ ላይ ብዙ አልናገርም እና ወደ ዕብራውያን ምዕራፍ 12 ልመለስና ጥቂት ነገር ላንሳ። ለምንድን ነው ስለ መሮጥ ያነሳው? እኔ ጥቂት ማሳሰቢያዎችን ልንገራችሁ። ወደኋላ ብዙ ሀሳብ አለ፣ ግን ጊዜ ስለማይበቃን ሁሉን ሀሳብ አልናገርም። ግን እንዲህ ማለቱ ነው። ምዕራፍ 12 ላይ ደርሶ እንግዲህ ካለ ከዚህ በኋላ ባለው ህይወት የሚጠበቅብን መሮጥ ነው ካለ፣ ለጻፈላቸው ሰዎች የማሳሰቢያ ከሰጠ እንግዲያስ ጸሐፊው የሚያውቀው ነገር አለ። ዕብራውያን ክርስቲያኖች አሉ እንጂ stuck አድርገዋል። አሉ፣ በህይወት አሉ፣ የኢየሱስን ስም እየጠሩ አሉ፣ ህብረት እያደረጉ አሉ፣ ግን stuck አድርገዋል፣ መቀጠል አልቻሉ። አሁን ያሳሰበው ነገር ህይወት እኮ stuck አታረግም፣ አንድ ቦታ አትቆምም፣ እንቅስቃሴ ነች። በዙሪያችን ያለው ግጥሚያ፣ በዙሪያችን ያለው ሁኔታ የምንጋፈጠው የምንጋጠመው ስለሆነ ልንቆም አንችልም። ስለዚህ እንሂድ ነው የሚለው። እንሂድ። ወዴት እንሂድ? ወደ ግጥሚያ እንሂድ። ኧረ በኢየሱስ ስም እኔ አልጋጠምም ብትሉ አይቻልም። እንሂድ፣ ወደ ግጥሚያው እንሂድ፣ ወደ ትግሉ እንሂድ። ልንቆም አንችልም። ምንም ምክንያት ቢኖረን ልንቆም አንችልም። ምንም አስረጅ ምክንያት ቢኖረን አትችሉም ነው። የማይችሉበትን ጥቂት ምክንያት ልንገራችሁ። አሉ እየተባሉ የሌሉ መሆናቸውን የሚያስረዳ ቃል መጽሐፍ ውስጥ ተቀምጧል። እኔ እንደውም የመጀመሪያው ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ ማሰብ ብቻ ይበቃናል። ዕብራውያን ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ለሰማነው ነገር አብልጠን ልንጠነቀቅ ያስፈልጋል ይልና ይህን ታላቅ መዳን ቸል ብንል እንዴት እናመልጣለን? ከሚመጣው ቁጣስ ማን ያድነናል? ይላል። እና ለካ እነዚህ ወንድሞች